ሰላም ጤና ይስጥልን፣ እንደምን አላችሁ? ጤናው በቤት ሆነው ዛሬ ያለ ጊዜያቸው ስለሚወለዱ ህጻናት ጤና ሰፋ ያለ ውይይት ከእናንተ ጋር እናደርጋለን። በ011274235 ላይ ደውሉ፣ ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። ከፕሮግራሙ ጋር አማረ ተመስገን አብሬያችሁ ቆይታ አድርጋለሁ። እንድትከታተሉ ግብዣዬ ነው። እንግዲህ ምንድነው በዓለም አቀፍ መረጃው የሚያሳየው በተለይ ያለ ጊዜያቸው የሚወለዱ ህጻናት ቁጥር 13 ሚሊዮን እና ከዛ በላይ ተሻግሯል። ይህ ዓለም አቀፍ ችግር በእኛ ሀገርም ሲታይ ከ300 ሺህ በላይ ህጻናቶች ያለ ጊዜያቸው የሚወለዱበት ሁናቴ ነው ያለው። እንግዲህ ያለ ጊዜያቸው የሚወለዱ ህጻናት ስንል በዋናነት ከ9 ወር በፊት የሚወለዱ ማለታችን ነው። በተለይም 37 ሳምንትና ከዛ በታች በሚወለዱበት ጊዜ ያለ ጊዜያቸው የተወለዱ ህጻናት ብለን እንጠራቸዋለን። እንግዲህ እነዚህን ህጻናት በተለይ ሕክምና መስጠት ማትረፍ በጣም ፈታኙ ነገር ነው። ከዛ አንጻር በተለይ የብዙ ሀገራትን አቅም የሚፈትነው ያለ ጊዜያቸው የተወለዱ ህጻናትን ህይወት የማትረፉ ጉዳይ ነው። ከዛ አንጻር በእኛ ሀገር ያለው ሁኔታ ምን ይመስላል? አማራጮቹ ምንድን ናቸው? መከላከያ አማራጩ ምንድን ነው የሚለውን እንግዶች ጋብዘን ከነሱ ጋር ውይይት የምናደርግ ይሆናል። በተለይ ያለ ጊዜያቸው የሚወለዱ ህጻናት እንደ መደበኛ እንደተወለዱት ህጻናት የመጥባት አቅማቸው በጣም ዝቅተኛ ከመሆኑ ጋር በተያያዘ ችግሩ ሰፊ ያደርገዋል። እንግዲህ ቅድም እንዳነሳሁት በተለይ ከ37 ሳምንት በፊት የሚወለዱ ህጻናት ያለ ጊዜያቸው የተወለዱ ህጻናት እንላቸዋለን። ከ37 ሳምንት በፊት የሚወለዱት በተለያየ ደረጃ ቢኖራቸውም ግን ከዚህ ሳምንት እና ከዚህ ሳምንት በፊት የሚወለዱት ህጻናትን ያለ ጊዜያቸው የተወለዱ ህጻናት ብለን እንመድባቸዋለን። ቅድም እንዳነሳ ነው እንግዲህ ዓለም አቀፍ ቁጥሩ ከ13 ሚሊዮን በላይ መሆኑን መረጃዎች ያሳያሉ። በእኛ ሀገር ሁኔታም ስንመለከት ከ300 ሺህ በላይ በየአመቱ ያለ ጊዜያቸው የሚወለዱ ህጻናት ቁጥር መሆኑን ያሳያል። ይሄ በቅርቡ እንግዲህ በዓለም አቀፍ ደረጃ በጊነስ የተመዘገበ 21 ሳምንት በአካባቢ የተወለደች ህጻን ነች። እንግዲህ በህይወት መትረፍ ችላለች። እንግዲህ በአመዛኙ ቴክኖሎጂው እያገዘ መሆኑን የሚያሳይ ነው። ዶክተር ኤፍራታ እንግዲህ ያለ ጊዜያቸው ከተወለዱ ህጻናት መካከል አንዷ ነች። ዶክተር ኤፍራታ ዛሬ የሕክምና ባለሙያ ጭምር ናት። ያለ ጊዜያቸው የተወለዱ ህጻናት አንደኛው አማራጭ እናቶች ጡት በደንብ እንዲያጠቡ ይመከራል። በዚህን ጊዜም እሷ ስለ ማጥባት የማማከርም ስራ ትሰራለች። እስኪ የእሷን ሀሳብና መልእክት ተከታትለን ደግሞ እንመለሳለን።
ዶክተር ኤፍራታ ስንታየሁ እባላለሁ። Medical doctor ነኝ። ከስነ ውበት ጋርም ተያያዥነት ያለው ስራ ሰራለሁኝ። እንደ lactation consultant ም certified ሆኜ as a certified lactation support provider ም እየሰራሁ እገኛለሁ። ያለ ጊዜ ከተወለዱ ህጻናት ውስጥ አንዷ ነኝ። እኔ የተወለድኩት በ8 ወር አካባቢ ይመስለኛል። ያው በሳምንት ያኔ ባይይዙትም ወደ 35 ሳምንት ይመስለኛል። ኪሎዬ 1.25 ኪሎ ነበርኩኝ። በጣም ጥንጥ ነበርኩኝ። ብዙ ሰው survive ታደርጋለች ብሎ ያላሰባት ልጅ ነበርኩኝ። ግን ያው ያለ ጊዜያቸው የተወለዱ ልጆች survive አድርገው ትልቅ ቦታ ሊደርሱ እንደሚችሉ አንድ ምሳሌ ነኝ። ከ1.25 ኪሎ ተነስቼ ስለሆነ እዚህ የደረስኩት ማለት ነው። እኔ እንግዲህ ከምሰራቸው ስራዎች አንዱ የዚህ የ lactation ላይ ወይም ጡት ማጥባት ላይ consult ማድረግ ነው። በጣም ከምናስበው በላይ እዚህ area ላይ መሰራት ያለበት ነገር ነው። ምክንያቱም እኔ ወልጄም በእኔ experience እንዳየሁት ከሆነ አብዛኛው እናት ያለ indication ነው formula milk ወይም ደግሞ artificial የዱቄት ወተት የምትጀምረው። ወይ በራሷ የወተት መጠኔ ትንሽ ነው ብላ ሊሆን ይችላል፣ ወይ በአካባቢዋ ያሉ ሰዎች አይበቃውም ቀጫጫ ነው እያሏት ሊሆን ይችላል። እንደዚህ ደግሞ በ special case የተወለዱ ልጆች ያለ ጊዜያቸው የወለደች ከሆነ ያንቺ ጡት አያወፍረውም በሚል ሊሆን ይችላል።
በእንደዛ ነገሮች በእርግጥ ያለ ጊዜያቸው የተወለዱ ልጆች አንዳንድ ጊዜ weight gain ኣቸው እንደጠበቅነው ካልሆነ የእናት ጡት ወተትን fortify የሚያደርጉ ነገሮች አብረን ልንሰጣቸው እንችላለን። ግን ይሄ በ special case የሚታይ ነው። እና በተለያዩ ነገሮች ለማጥባት ብዙ ሴቶች ይቸገራሉ። እና እኔም ወልጄ እንዳየሁት እዚህ area ላይ በጣም መሰራት አለበት ብዬ ስላሰብኩኝና የእናት ጡት ወተትንም ደግሞ ጥቅም በራሴም አሁን እኔ አንድ አመት ከምናምን ያህል ልጄን የእናት ጡት ወተት በደንብ አጥብቸዋለሁ። ምንም አይነት በሽታ እሱ ላይ አይቼ አላቅም። ትኩሳትም ኖሮት አያቅም፣ ተቅማጥም ኖሮት አያቅም። እና በራሴም experience ስላደረግኩት የእናት ጡት ወተት ምን ያህል ጥቅም እንዳለው፣ እንደ እኔ ደግሞ ሊቸገሩ ስለሚችሉ እናቶች የዚህ የማጥባት ላይ እነሱን support ለማድረግ ነው certified ሆኜ lactation consultation እየሰጠሁ ያለሁት። Consultation ኑን እየሰጠሁ ያለሁት እንግዲህ በሆስፒታልም ደረጃ እየሰጠሁኝ ነው። ግን በቲክቶክ ላይ ብዙ education ኖችን እሰጣለሁኝ። የጡት ማጥባት education ኖችን እየሰጠሁኝ ነው።
ይሄ ቪዲዮ እየጾማችሁ ለምታጠቡ እናቶች ነው። አብዛኛዋ እናት በጾም ጊዜ ወደ formula shift ታደርጋለች። ምክንያቱም ያው ጾም እየጾመች ስለሆነ መቋቋምም አልችልም ማጥባቱን በሚል ወይም ደግሞ ለልጅ አይበቃውም በሚል ማለት ነው። ነገር ግን ይህንን ማድረግ ላይጠበቅብን ይችላል። ማድረግ የምንችላቸው ነገሮች ምንድን ናቸው? አንደኛ መብላት በምንችልበት ሰዓት፣ ይሄ ማለት ልክ ጾሙ ከዚህ ሰዓት ጀምሮ ነው የሚጀምረው በሚባልበት ሰዓት በመጨረሻዎቹ ሰዓታት ድረስ maximum ማግኘት ያለብንን የፈሳሽ መጠን በዛ ጊዜያቶች ማግኘት ማለት ነው። ይሄ ማለት አሁን ለምሳሌ የምንጾመው እስከ 9 ሰዓት ድረስ ከሆነና ጾሙን ከሌሊቱ 6 ሰዓት በኋላ መብላት የማንችል ከሆነ ከበላንባት ሰዓት፣ እሷም ማለት ከቀኑ 9 ሰዓት እስከ ሌሊቱ 6 ሰዓት ባለው ሰዓት ውስጥ በደንብ ፈሳሽ መውሰድ አለብን። ፈሳሽ በደንብ ውሃ በደንብ መጠጣት አለብን። ሙሉ ቀን ማግኘት ያለብንን ውሃ በዚህ ሰዓታት ውስጥ ማግኘት አለብን። ሌላው ደግሞ የጡት መጠንን ለመጨመር aid ሊያደርጉ የሚችሉ ነገሮችን እንደ አብሽ፣ እንደ ተልባ፣ ሞሪንጋ የመሳሰሉትን በዛ ማግኘት በምንችልበት ጊዜ ማግኘት አለብን። የተመጣጠኑ ምግቦችን በደንብ መውሰድ አለብን፣ ምክንያቱም ራሳችንን መጠገን ስላለብን። ሌላው ደግሞ በተቻለን መጠን በምናጠባበት ሰዓት ቶሎ ቶሎ ማጥባትና ቶሎ ቶሎ ማለብ አለብን፣ ምክንያቱም ካላስወገድነው እየተመረተ ስለማይመጣ ማለት ነው።
ወደፊት የጡት ማጥባት አምባሳደር መሆን እፈልጋለሁኝ። ሁሉም እናት በተቻላት መጠን exclusively እስከ 6 ወር ድረስ ጡት ብቻ አጥብታ እስከ 2 ዓመት ድረስ ደግሞ የእናት ጡት ወተት ልጁ ሳይለየው ሁሉም ልጅ ጤነኛ ሆኖ እንዲያድግ ነው የማስበው።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆነው ዛሬ እየተወያየን ያለነው እንግዲህ ያለ ጊዜያቸው ስለሚወለዱ ህጻናት ጤና አስመልክቶ ነው ውይይት እያደረግን ያለነው። ቅድም ለመነሻ ያክል እንዳነሳ ነው ችግሩ በጣም አሳሳቢ ነው። በዓለም አቀፍ ደረጃም በሀገራችንም ቢሆን ቁጥሩ ቀላል አይደለም። መፍትሄ አማራጮችን በተመለከተ እዚህ ስቱዲዮ እንግዳ ጋብዣለሁ። ዶክተር ሙሉ አለም ገሰሰ እንዲሁም ደግሞ ፕሮፌሰር ቦጋለ ወርቁ ይባላሉ። አንጋፋ ባለሙያ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ዶክተር ሙሉ አለም፣ ብዙ ጊዜ ስታነሺ የምሰማው ነገር አለ። ከሕክምናው እንደተመረቅሽ የህጻናት ሐኪም ሆንሽ እና GP ሲባል ያው general practitioner ነው፣ አዋቂም ያክማል። ዶክተር ግን GP ም ሆነሽ ህጻናት ነበር የምታክሚው። እውነት ነው?
እውነት ነው። አዎ እውነት ነው። እንግዲህ ብዙ factor ኦች አሉት ብዬ ነው የምገምተው። ከቤት ከመወለዴ ጀምሮ እኔ ያው የመጀመሪያ ልጅ ነኝ ቤት ውስጥ።
የቤት ውስጥ።
ስለዚህ ታናናሾቼን በሙሉ ያው እኔ ነበርኩኝ እንዴት ነው care የምሰጣቸው ማለት ነው። አንድ እሱ ነው። ሁለት እንደዚሁ ሆኖ በትምህርት ላይ ደግሞ እዛ እንደዚሁ ህጻናቶች ጋር በጣም አዘወትር ነበረ። ቤትም ተቀምጬ የምማርበትም ህጻናቶች ነበሩ። እንደገና አምስተኛ ዓመት pediatrics ም ላይ ሳልፍ more እነሱ በጣም ያው ፍቅር ይሰጡኛል ልበል ወይም እሰጣቸዋለሁ።
የመጨረሻው ዓመት አካባቢ።
አዎ። ከዛም ደግሞ እንደተመረቅን በ79 ያው ከኩባ መጥቼ internship ኢትዮጵያ ውስጥ ነው የሰራሁት አይደል። እንደተመረቅን ጤና ጥበቃ ከተመረቅን በኋላ የተላኩት ሀረር ነው። ሀረር እኔና ባለቤቴ አብረን ስለሄድን አጋጣሚ ነው ሁሉ ነገር።
አጋጣሚ ተመደባችሁ?
ስለዚህ እሱ ትልልቆችን ማከም ጀመረ። በተለይ ያው ቢሲዲሞ የሚባል ሆስፒታል ነበረ የምንሰራው። እሱ ያው የእሱ passion ወደ ትልልቆች ጋር ሲሆን እኔ ደግሞ GP እያለሁ፣ general practitioner እያለሁኝ ህጻናት እንዳይ ተደረግኩኝ። እኔም ደግሞ ፍላጎቱም ነበረኝ። ስለዚህ ከዛ ጀምሮ 5 ዓመት እንግዲህ በሀረር ቆይታ ላይ ህጻናት ብቻ ነው ያየሁት። ከሀረር ደግሞ ስመለስ የካቲት ተመደብኩኝ። የካቲት ደግሞ ከተመደብኩበት ቀን አንስቶ እስከ ዛሬዋ ድረስ ከህጻናት ጋር ነው የምሰራው። GP ም ሆኜ ማለት ነው፣ ሳይገባኝ ያው እግዚአብሔር ፈቅዶ ሊሆን ይችላል።
ከዛ በዛው specialize አረግሽ ወደ
ከዛ በኋላ 15 ዓመት ከሰራሁኝ በኋላ አሁንም በፊት ወደ ተማርኩበት ኩባ ሄድኩኝ። እዛ pediatrics ን እና neonatology ን የግዴታ ሆነ። በቃ እዚህ ደረስኩ ማለት ነው።
የሚገርም ነው። ባለቤትሽ ዶክተር ገመችስ ናቸው። እሳቸው በማይኖሩበት ጊዜ እንደው አዋቂ አክመሽ አታውቂም?
አይ ለነገሩ የካቲት staff ኦችም አሉ።
በአጋጣሚ?
አንዳንድ ጊዜ እነሱን እናያለን መቼም ያው በተማርንበት መሰረት። ግን specialize የሆነ ነገር፣ በጣም ከባድ ነገር የሆነ ነገር ካለ ወደ internist እንልካቸዋለን። እንደው የዝምድና የ social ነው እንጂ እንደዚህ ብዬ ትልልቆችን አላክምም።
የሚገርም ነው። ፕሮፌሰር ቦጋለ ወርቁ ደግሞ የ kangaroo mother care፣ የካንጋሮ እናት አያያዝ ዘዴ ወደ ኢትዮጵያ እንዲተዋወቅ ስንት ዓመት ሆነው ፕሮፍ?
27 ዓመት።
27 ዓመት ሆነው። ይሄ ሀሳብ ብቻ ወደ ኢትዮጵያ እንዲተዋወቅ አድርገዋል።
ትክክል።
ብዙ እናቶች ያንን ሙያ ያንን እውቀት እንዲይዙ አስችለዋል። እንግዲህ ቅድምም ከመግባታችን በፊትም እያሳዩ ነበር። ካንጋሮ የምትወልደው ልጅ በጣም ጢንጥዬ ነው። ስንት ግራም ይሆናል ነው ያሉኝ? በጣም ትንሽ ነው።
2 ግራም ነው የሚሆነው።
2 ግራም በጣም ትንሽ ግን ማሳደግ ትችላለች። በአያያዟ፣ በተፈጥሮ አያያዟ ምክንያት ያንን እውቀት ወደ ኢትዮጵያ ነው ያመጡት። እንዴት ተገናኙ ከካንጋሮ የአያያዝ ዘዴ ጋር?
በጣም ጥሩ ነው። አመሰግናለሁኝ ተመስገን። እኔ የህፃናት ሐኪም ሆኜ አዲስ አበባ ዩኒቨርሲቲ ስሰራ ያው እንደጨረስኩኝ፣ የህፃናት ሕክምናውን እንደጨረስኩ ቀጥታ ወደ ጨቅላ ህጻናት ሕክምና ነው የገባሁት እና ከጨቅላ ህጻናት ሕክምና ውስጥ ደግሞ እጅግ አስቸጋሪው፣ በተለይ በደሃ አገር አስቸጋሪው እና እነሱን በህይወት እንዲቆዩ ለማድረግ ከሚፈታተኑን አንዱ ያው ጨቅላ ህጻናት ላይ ያለው ሕክምና ነው። እና አጋጣሚ በጥቁር አንበሳ library ውስጥ አንድ በጊዜው በጣም ታዋቂ የሆነ ጆርናል ነበረ፣ ካንጋሮ ይባላል። እና ይሄ ካንጋሮ የሚባለው ጆርናል በዛ ጊዜ ምናልባት አመት ወይ 2 አመት ቢሆነው ነው በዓለም መሰራጨት ከጀመረ።
እና እሱን Article፣ journal ማለት ያው article ማለት ነው፣ የ research ውጤት።
Article ኦች የሚታተሙበት። የጥናት ጽሁፍ።
እዛ መጽሔት ላይ የጣሊያን ሐኪሞች ሞዛምቢክ ሀገር ውስጥ፣ ልክ ሞዛምቢክ ከኛ ተመሳሳይ አይነት ሁኔታ ነው ያሉት፣ እና እዛ የምትሰራ ሐኪም የጻፈችው ከቀናቸው ፊት የተወለዱት ልጆች በካንጋሮ እናት አያያዝ ዘዴ ይዤ 40% በላይ ሞታቸውን ቀንሻለሁኝ ብላ ነው የጻፈችው። እና እሱ በጣም impress አደረገኝ። እንዴ!
40% ትልቅ እኮ ነው።
በጣም።
በጣም።
ከሚሞቱት ልጆች 40% ቀንሻለሁ ነው አለችው። እና ብዙ ነው በጣም። እና ይሄንን ሳየው ሴትየዋን communicate አደረግኩ፣ በኢሜይል አደረግኩላት እና እኔም እፈልጋለሁ ይሄንን እና እንዴት ነው አልኳኝ እና ጠየቅኳቸው። እና ያኔ ወደ ጣሊያን ተመልሳ ነበር እና ትፈልጋለህ፣ research ልንሰራ እያሰብን ነው እንደውም አሉ። እና research ኡን አዎ እፈልጋለሁ አልኩኝ። ኢትዮጵያ፣ ብራዚል፣ ህንድ፣ ሜክሲኮ፣ ጣሊያን ሆነን አምስት ሀገሮች ሆነን ይህ ካንጋሮ የሚባለውን ነገር እስቲ እኛ የምንሞክረው የሚል ነገር አንድ ላይ ሀሳብ ያዝን እና ምክክር ካደረግን በኋላ ከጣሊያንም ሰዎች መጡ፣ አዩት በደንብ እንደሚቻል፣ ያለንበት ሁኔታ በእርግጥ እንደነሱ አገር incubator እንደሌለ፣ radiant warmer የምንላቸው ነገሮች ሁሉ የሉም። ቤቱን ነበር የምናሞቀው ጥቁር አንበሳ ውስጥ። ቤቱን በጣም እናሞቅና በረሃ እናደርገዋለን። በጣም እንዲሞቃቸው ልጆቹ፣ ሐኪሞቹና ነርሶቹ ደግሞ አይመቻቸውም እና ገባ ብሎ መውጣት ነው፣ ብዙ ጊዜ ይቸገራሉ። እና ይህን አይቶ ሄደና really ይሄ ችግር እንዳለ ተረዳ። ስለዚህ ኮሎምቢያ ሀገር ነው ነገሩ የተጀመረው። በነገራችን ላይ ልክ እንደዚህ እንደኛው የተቸገሩ ሐኪሞች ናቸው የጀመሩት ኮሎምቢያና ለምን እዛ ሄደህ አታይም ተባልኩኝ እና ለአንድ ነርስ ጋር ሆነን ለ6 ሳምንት ኮሎምቢያ ቦጎታ የሚባል ሀገር ሄድን እና በጣም የባሰ ልባችን ውስጥ ገባ ማለት ነው። በጣም እንደሚሰራ ነገሩ፣ ርካሽ እንደሆነ፣ ምንም እንደማያስቸግርና ተመልሼ ያን research ኡ ሰራን። ከዛን ጊዜ ጀምሮ እንግዲህ በ28 ዓመት ነው እንዳልኩ አሁን እስካሁን ድረስ ያው በተለያየ ደረጃ አሁን እንኳን ሁሉም ተዳርሷል ማለት እስከምችልበት በድፍረት እላለሁኝ። ያኔ ጥቁር አንበሳ ብቻ ነበረ። 4፣ 5፣ 6 ዓመት ቆይተን ጅማና ጎንደር ላይ ጀመር እያለ አገሪቷ ለማዳረስ ተችሏል። በአሁኑ ሰዓት ግን ኢትዮጵያ ውስጥ ባሉት ሆስፒታሎች በሙሉ፣ እንደ ሁልጊዜም ባይሆን በሙሉ ሆስፒታሎች የካንጋሮ እናት አያያዝ ዘዴን እንደ አንዱ የሕክምና አማራጭ አድርገው፣ አማራጭ ብቻ ሳይሆን ግዴታ ነው ለነገሩ፣ አድርገው ይይዛሉ። ምክንያቱም ሌላ አማራጭ የለንም። እኛ አማራጭ የምንለው ሌላ አማራጭ ያለው ሰው ነው። ስለዚህ አማራጭ ብቻ ሳይሆን ግዴታ ነው። ግዴታ ስንል ደግሞ የተሻለ ሆኖ ተገኘ። ስለዚህ በዛ አይነት መንገድ ነው እንግዲህ ከካንጋሮ ጋር እውቅናችን።
በጣም ጥሩ። የአንድ ወጣት እድሜ ሆኖታል።
ትክክል
ጥሩ ዶክተር ሙሉ ወደ አንቺ ልምጣና እንደው ያለ ቀናቸው ስለሚወለዱ ህጻናት ከመደበኛ ህጻናቶች እንደው ምንድን ነው የሚለያቸው? ምንድን ነው መደረግስ ያለበት የሚለውን እስኪ አጠር አድርገን እናንሳ። ብዙ የምናነሳው ጉዳይ አለ።
እሺ፣ በመጀመሪያ ደረጃ ያው normal አንዲት እናት normal ልጅ ተገላገለች ወይም ወለደች ለማለት 9 ወር ሙሉ ነው። ወይንም ደግሞ ከ38 እስከ አንዳንድ ጊዜ እስከ 40 ወይንም ደግሞ ከዛ በላይ ያሉትን ደግሞ ጊዜያቸው ያለፈ ብለን እንለያቸዋለን።
በሳምንት።
አዎ። ግን እንደ ሀገሩ ሁኔታ፣ አሁንም እንደ ሀገሩ ሁኔታ በተለይ የ WHO ለእኛ ገና እያደጉ ላሉ ሀገሮች ያወጣልን ከ28 ሳምንት ጀምሮ እስከ 37 ያሉት በጊዜያቸው ካለ ጊዜያቸው የተወለዱ ናቸው ብለን
Preterm እንላቸው።
ስለዚህ እነሱን preterm እንላለን። ከ38 እስከ 42 ድረስ የተወለዱትን term እንላለን። ከ40 ጀምሮ ያሉትን post term እንላቸው፣ ማለት ጊዜያቸው አልፎ የተወለዱ።
ተዘናጉ።
ካለ normal ኦቹ በስተቀር በፊትም ያሉት በኋላም ያሉት የራሳቸው የሆነ መዘዝ አላቸው ማለት ነው። ግን ከዛ በላይ አሁንም ደግሞ ከ28 ሳምንት እስከ 37 ያሉት በራሳቸው ይከፋፈላሉ። ምክንያቱም የእርግዝና ሳምንታቸው ባነሰ ቁጥር የራሳቸው የመኖር ተስፋቸው በዛ ነው የሚታየው። So ባነሰ ቁጥር እንደገና ችግራቸው የበዛ ነው ማለት ነው። አሁን ይሄንን በጤና ጥበቃ classification አየነው እንጂ የ26ም የ27ም ልጆች እያደጉ ናቸው ያሉት። እንደውም አሁን ለምሳሌ እንደ famous ያው እንትን ላይ የተጻፈው ራሱ በ21 ሰዓት ጊነስ ላይ ከዚህ በፊት 19 ነበረ። አሁን በኪሎ በጣም ያነሰ ስለነበረ በ21 ሳምንት ልጅ ተወልዶ አመት ሆኖታል። ናሽኪ የሚባል ልጅ ማለት ነው አይዋ ውስጥ እሱ 225 ግራም እንግዲህ እሱ ነው እስካሁን ድረስ the smallest ተብሎ። እና እኛም ሀገር ያው the smallest ብሎ ለመጻፍ ያው ብዙ ጊዜ የተለያየ ነው። አሁንም እዚህ እነዚህ ህጻናቶች የሚያድጉት በብዙ factor ኦች ነው። አንደኛ የት ነው የተወለዱት በጣም matter ያደርጋል። እዚህ ኢትዮጵያ ውስጥ ራሱ ክፍለ ከተማዎች አሉ። እያንዳንዱ ክፍለ ከተማዎች እድገታቸውና ወይም ደግሞ facility የሕክምና እንትን አንድ አይደለም። የሰለጠነ ሰው ሶስት ነገር በጣም ያስፈልጋቸዋል እነሱን ለማዳን ማለት ነው። አንደኛ የነሱ ቤት የሆነ NICU ይባላል። ያው NICU እንለዋለን ለነሱ neonatal ICU ማለት ነው። የሚታከሙበት care የሚሰጣቸው የጨቅላ ህጻናት አዎ፣ የእነሱ treatment የሚሰጥበት ቦታ እሱ ከሌለ የሚሆን ነገር አይደለም።
ICU።
ሁለተኛ ደግሞ ለእነሱ የሚሆን እቃዎች አሉ የተለዩ adult የማይጠቀሙበት። ለምን በጣም ትልቁ ነገር ከሁሉም ወደ ገና ወደ ሳምባ ወደ ምናምን ከመሄዳችን በፊት ሙቀታቸው ራሱ እንደ አንድ syndrome የሚቆጠር ነው። የትኛውን በሽታ ላይ ሊመጣ ይችላል፣ ግን ብቻውን ይገላቸዋል። ለምን ደም አይዘዋወርም፣ ምግብ አይዘዋወርም፣ ምን አይዘዋወርም፣ ወይንም ደግሞ ጭንቅላታቸው አይሰራም temperature ኣቸው ካልተጠበቀ በስተቀር። ስለዚህ አሁን አዲስ አበባ ላይ ያለ የጨቅላ ህጻን ትንሽ በተሻለ የጨቅላ ህጻናት በጣም የታመሙ ህሙማን መረጃው ላይ ያለውና ቀስ ብሎ ደግሞ ከፍ ብሎ ከተማ ያልሆነ አይደል፣ ከዛ ከፍ ብሎ ደግሞ ወደ ታች የሄዱ አንድ አይደለም። ስለዚህ አሟሟታቸውም መዳናቸውም እንደገና ራሱ preterm ሆነ መወለዳቸውም ራሱ matter ያደርጋል። የት እንደሆኑ antenatal care አላት ወይ፣ በእርግዝናዋ ጊዜ ትከታተላለች ወይ፣ ክትትል አላት ወይ፣ እሷስ ምንድን ናት? አንድ በእናት፣ ሁለተኛ በራሱ፣ ሶስተኛ በዚህ በ placenta እንለዋለን እኛ እና በሶስቱ የተረጋገጠ ነው። ስለዚህ እናትየዋ ያው ሕክምናዋ እንዴት ነው፣ ጤናዋ እንዴት ነው፣ ከዛ በፊት ከማርገዟ በፊት አርጋለች ወይ፣ ወይም ደግሞ unsupported ናት፣ ምን ማንም ይረዳት የለ፣ ያላገባች ናት፣ ተደፍራ ነው ያረገዘችው፣ ወይንም አጭር ናት በጣም፣ ወይንም የምትበላው ነገር የላትም፣ ወይንም ሌላ በሽታ አላት፣ hypertension፣ የስኳር በሽታ፣ እነዚህ የመሳሰሉት እና ብዙ እንደገና ደግሞ ማህጸኗ ላይ የወጡት ነገሮች አሉ ወይ፣ ከእርግዝናዋ ጋራ ደግሞ ልጁ ምን አይነት congenital የሚባል አለ፣ በተፈጥሮ የሚመጡ በሽታዎች፣ እሱንስ ይዛለች ወይ? አየህ መአት መአት ነው በቃ ለምን preterm ሆኑ የሚባለው። ስለዚህ አዳዳናቸውም አሟሟታቸውም እንደ ሕክምናቸው እንደ እርግዝነታቸው እንደ እናትየዋ ነው ብለን እንገመታለን። ስለዚህ term የሆነ ልጅ አንደኛ ነገር በቃ active ነው እንደተወለደ ብዙ ጊዜ አይታፈኑም በቀኑ ከሆነ፣ አሁንም በሆስፒታል ደረጃ የምትወልድ ከሆነ። ለዛም ነው ብዙ ጊዜ በ health center እንድትወለድ ልክ ችግር ሲኖራቸውና ወይንም ካለ ጊዜው ከተወለደ ወይም ከጊዜው በላይ ወይም ከታፈነ ወደ ሆስፒታል የሚላኩት ለዛ ነው። ስለዚህ term baby ምንም ችግር የሌለበት አንድ ልክ እንደወጣ መነቃነቅ active ከሆነ፣ ሁለት ካለቀሰ፣ ሶስት አተነፋፈሱ ጥሩ ከሆነ አይደል? ከዛ በኋላ ደግሞ ካለ ካካ ለምሳሌ እናትየዋ ውስጥ ተጨንቆ ካካውን ካለው ፈሳሽ ጋራ ካላደባለቀ ከሱ ጋር ካልወጣ ይሄ ልጅ ጥሩ ነው ማለት ነው። 24 ሰዓት ደግሞ ስናየው ከሸና ካካ ካረገ እንደገና ደግሞ ጠብቶ ከረጋለት በቃ ይሄ ልጅ term ነው፣ እንደገና normal ነው። ግን ከዛ በፊት ያሉት ትንንሾቹ ጭንቅላታቸው ያደገ ስላልሆነ ወይ 8 ወር ይሆናሉ፣ ወይ የ7 ወር ይሆናሉ፣ ወይ አሁን እንደምናየው የ6 ወር፣ አንዳንዴም እንደ ውርጃ የሆኑ ልጆች ሁሉ ከ1000 ግራም በታች ሁሉ ያድጋሉ። ስለዚህ የትኞቹ ናቸው? በየትኛው facility ነው እየተረዱ ያሉት? እንዴት ነው አመጣጧ? እና በጣም ብዙ ለውጥ አለው።
ብዙ ነገራቸው።
ስለዚህ መመገብ ይችላል። Normal ኡ temperature ኡ ከዛኛው ሳይደርስ ከተወለደው ልጅ ራሱ እንትን ማድረግ ይችላል። ግን any ጨቅላ ህፃን ሁል ጊዜም ድንገተኛ ነው። ይሄንን እንዳንረሳ ያስፈልጋል። ለምን immunity ው ገና ነው፣ fragile ናቸው። ያ ማለት እንክብካቤ ያስፈልጋቸዋል። ግን በ lung ኡም ያው በሳምባውም በጣም የተደራጀ ስለሆነ በቀኑ ስለተወለደ ማተነፋፈሱም ጥሩ ነው። ገላው skin ኡ ጥሩ ነው። Pink ይባላል፣ ማለት ሮዝ ናቸው የተወለዱ color ኣቸው። ለምን ኦክስጅኑ በደንብ በደማቸው ስለሚዘዋወር ማለት ነው። አይጠቁሩም፣ በጣም አይቀሉም። ቢጫም ደግሞ የሚሆኑት ከዛ በኋላ ስለሆነ ነው። ስለዚህ ጊዜው ያልደረሰው ደግሞ ምንድን ነው? አንደኛ ነገር ዝርግትግት ብለው ነው የሚወለዱት። ለምን ጭንቅላታቸው አላደገም። ስለ አተነፋፈስ፣ ስለ ሆድ ጉዳይ፣ ስለ ልብ ጉዳይ፣ ስለ ሁሉም ስለ ነርቮቹ በሙሉ የሚታዘዙት ከላይ ነው። እላዩ ካላደገ በስተቀር። ስለዚህ አንደኛ temperature ኣቸው ለመቀዝቀዝ አንደኛ ናቸው። ከ term ጋር አይወዳደሩም። እሱ ራሱ ዋናው። ሁለተኛ ለኢንፌክሽን የተጋለጡ ናቸው። ምክንያቱም ገና immunity ያቸው እንዳወላለዳቸው ወይም በስድስተኛ ወር ወይ በሰባተኛ ወይ በስምንተኛው ከተወለዱ አናቅም፣ እሱን generate ማድረግ አይችሉም። እና ካካ ማወጣጣቸው ሌላም ሌላም evacuate የሚያደርጉት አንድ ስላልሆኑ በዚህ የተነሳ በብዛት በኢንፌክሽን ይጎዳሉ። በብዛት ሆዳቸው ምግብ መያዝ አይችልም፣ absorb ማድረግ አይችልም። እነዚህ እነዚህ ነገሮች ስላሉ በጣም የተለያዩ ናቸው ማለት ነው።
በጣም ጥሩ ዶክተር ፕሮፍ። እንግዲህ አሁን ዶክተር እንዳነሳችልን በተለይ ያለ ጊዜያቸው በተወለዱ ህጻናት የጤና አጠቃላይ መሰረተ ልማታችን የሚፈተነው በዛ ነው። ለምን ከ5 ዓመት በታች ሞት ስናይ ትልቁ ቁጥር ያለው እዚህ አካባቢ በመሆኑ የሀገራችን ሁናቴ ባለፉት ጊዜያት ፕሮፌሰር እንደው ምን ታዘብክ? አቅማችን እያደገ ነው ወይ የሚለውን እዛ አካባቢ እንደው ምን ላይ ነን የሚለውን እስኪ።
አመሰግናለሁ። እንግዲህ ወደዛ ከመሄድ በፊት ትንሽ ዶክተር ሙሉዓለም ያለችው ላይ መጨመር እፈልጋለሁ። ከቀናቸው በፊት የተወለዱ ልጆች ለምንድን ነው የሚያሳስቡን? በቀኑ ከተወለደው ልጅ እኩል ስናያቸው ለምንድን ነው እነሱ ችግር አላቸው የምንለው ስንል ነካክተዋለች በእርግጥ። እና እያንዳንዱ ልጅ ልክ ከተጸነሰበት ጊዜ ጀምሮ አካሉ በየዕለቱ፣ በየሳምንቱ፣ በየወሩ እየጨመረ ነው የሚሄደው፣ እንትኑ ብስለቱ ማለት ነው። እና በእርግጥ እሷም እንዳለችው አንደኛውና ትልቁ ነገር ማህፀን ውስጥ የነበሩበት ሁኔታና ውጭ ያለው ሁኔታ በጣም የተለያየ ስለሆነ ለውጭ ዝግጅት የሚባል ነገር አያደርጉም። እነሱ አልተዘጋጁም። ለመተንፈስ አልተዘጋጁም። ለመብላት አልተዘጋጁም። ሙቀታቸውን ለማስተካከል አልተዘጋጁም። እና በዚህ ሁሉ ዝግጅቱ ገና ነው። ስለዚህ ነው ዶክተር ሙሉዓለም አሁን እንዳለችው እኛ ካልረዳናቸው በህይወት አይኖሩም። እኛ ካልረዳናቸው በፍጹም አይኖሩም። መተንፈስ ይረሳሉ፣ አያውቁም። ይጀምሩና ይተውታል። ለምን? ጭንቅላታቸው ተንፍስ፣ አሁን እኮ ኦክሲጂን ያስፈልጋል የሚለውን ነገር አይቀሰቅሳቸውም።
ይሄ መተንፈስ ሊረሱ ይችላሉ።
ትክክል። አዎ። ሁለተኛ ነገር ደግሞ ሙቀት፣ ሌሎቹ አሁን በቀናቸው የተወለዱ ልጆች ሰውነታቸው ሰብሰብ አድርገውም ስለሚወለዱ ሙቀት ደግሞ ከቆዳ ነው የሚሄደው ወይም ከገላ ነው የሚጠፋው እና እነዚህ እንዳለችው ቅድም ተዘረጋግተው ነው ያሉት እና ሰውነታቸውን ለአየሩ ያጋልጣሉ እና ሐኪሙ ወይም ነርሷ ይህን አውቃ ቶሎ ልጁን ሰብሰብ አድርጋ ካልሸፈነችው ችግር ውስጥ ነው የሚገባው። መተንፈስ ቅድም እንዳልኩትም ያው ለመተንፈስ ያለውን ችግር አንድ ሐኪም ካላወቀና እንዲተነፍሱ ካልረዳቸው ችግር ውስጥ ነው የሚገቡት እና ችግራቸው ለዚህ ነው ዝግጅት የሚባል ነገር የላቸውም እና የግዴታ ጤና ሰራተኛው መርዳት አለበት። ጤና ሰራተኛው እንዴት ነው የሚረዳው? እውቀት ያስፈልገዋል፣ ክህሎት ያስፈልገዋል፣ መሳሪያ ያስፈልገዋል። አሁን ቅድም ላነሳቸው ነገሮች እንግዲህ የሚመጣው የጤና ሚኒስቴር እዚህ ላይ ነው የሚመጣው። ጤና ሚኒስቴር ሊረዳ የሚችልበት መንገድ ምንድን ነው? ምንስ ያህል ሄዷል ያልከው፣ እውነቱን ለመናገር እስካለፈው 10 15 ዓመት ድረስ የተረሳ area ነው። በጣም የተረሳ ስል እንደ ቁም ነገር የማይታይ ነው። እኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃም ጨቅላ ልጆች ብሎም ደግሞ ከቀናቸው በፊት የተወለዱ ልጆች እንደ ድሎት ነው የሚታየው። ኖሩ አልኖሩ ከባድ ስለሆነ እነሱን ለማኖር ተብሎ ስለሚታሰብ ድሎት ነው እና ለድሀ ሀገር ደግሞ የባሰ ድሎት ነው ተብሎ ስለሚታሰብ ጭንቀት የለም። እና ለዚህ ነው አሁን ኢትዮጵያ ውስጥ እኔ አሁን በማውቀው ራሴ ባሉን ሆስፒታሎች 90 ምናምን ሆስፒታል ነበሩ። እኔ ተማሪ ቤት ሆኜ 90 ሆስፒታል ናቸው። 90 ሆስፒታል አንድ ጥቁር አንበሳ ሆስፒታል ብቻ ነው ጨቅላ ህጻናት ሕክምና። እሱም ደግሞ ከቀናቸው ፊት ለተወለዱ ልጆች የሚሆን በቂ ነገር አልነበረውም እና ቅድም እንዳልኩ ቤቱን ማሞቅ ምናምን ነበር። አሁን ግን ላለፈው 10 ዓመት 10 15 ዓመት ከፍተኛ የሆነ እንቅስቃሴ በዓለም አቀፍ ደረጃም ስላለ፣ አገሪቷም የእድገት ደረጃ መለኪያም ስለሆነ፣ ባላቸው አቅም ካላቸው አጋር ድርጅቶች ጋር ሆነው ወይም የራሳቸውንም ገንዘብ በመመደብ ለእነዚህ ልጆች የሚሆን መሳሪያን በመግዛት ከፍተኛ የሆነ እንቅስቃሴ ተደርጓል። ጤና ሚኒስቴር አሁን ላለፈው እንዳልኩ 10 15 ዓመታት በርካታ ማሞቂያዎች፣ በርካታ incubator ኦች፣ በርካታ የመተንፈሻ መርጃ መሳሪያዎች ገዝቷል። እና እንግዲህ ይሄ ምንድን ነው፣ ካለን እንደው ከነበርንበት ደረጃ ስታሳየው ብዙ ሄደናል። በጣም ብዙ ለውጥ አሳይተናል። እጅግ ብዙ፣ ግን ገና ነን። አሁንም ለምንድን ነው ገና ነን የምትለው ብትለኝ፣ ሞታቸው ስንለካ ከዓለም አቀፍ ካሉት 10 ሀገሮች አሁንም እዛ ውስጥ ነው ያለነው ገና። ድሮ በእርግጥ እጅግ በርካታ በርካታ እንኳን ቀናቸው ሳይደርስ ቀናቸው የደረሰም ልጆች በርካታ ልጆች ይሞቱ ነበር። አሁን ግን የተሻለ ነገር አለ እና መንግስት የጤና ሰራተኛውን እውቀት እንዲኖራቸው በማድረግ፣ ክህሎት እንዲኖራቸው በማድረግ፣ ድጋፍ በስራ ቦታ ላይ የሚረዳቸውን ነገሮችን በማመቻቸት የተሻለ ነገር እየተሰራ ነው ያለውና እንደዚህ እንዲቀጥል ነው የምንፈልገው። በእርግጥ ያው አርኪ ነው እስከ መጨረሻ ደርሷል አንልም፣ ግን ወደፊት የምንቀጥለው ይሆናል ማለት ነው።
በጣም ጥሩ ዶክተር፣ ምናልባት እንደው እዚህ ላይ የሚጨምር በተለይ ባለሙያዎች፣ የዛ ላይ የሚሰሩ ባለሙያዎች ሊያደርጉ ስለሚገባው ነገር፣ በተለይ ያለ ጊዜያቸው ስለተወለዱ ህጻናቶች ላይ ሊደረጉ ስለሚገቡ የተወሰነ እንደው ብታነሽልኝ፣ ወደ በኋላ ላይ እናቶች ምን ያደርጋሉ የሚለውን ከወጡ በኋላ እንቀጥላለን። ፕሮፍም ያው ካንጋሮ እንትኖች ስላሉት እሱን እናሳያለን። ግን ለባለሙያዎች እዛ ለሚሰሩ staff የተወሰነ ሀሳብ።
እንግዲህ ያው preterm ወይም ካለ ጊዜያቸው የተወለዱ ልጆች በጣም ተሰባሪ ናቸው። በቃ አሁን ማንኛውም ነርስ በትምህርት ቤት ተምሮ ይወጣል አይደለ? General practitioner እኛ እንደምንባለው ጀነራል ነርሶች ሄደው የታዘዙበት ቦታ ገብተው መስራት ይችላሉ፣ ከልምድ ጋራ ማለት ነው።
ነርስም
ግን በምንም አይነት ሁኔታ ክህሎት የሌለው አንዲት ነርስ በፍጹም አንዲ እንኳን preterm ጊዜ ያልደረሰ ቀርቶ የማይተነፍስ ልጅ፣ መተንፈስን የሚረሳ ልጅ ወይንም temperature በፍጹም የሌለው የማይነቃነቅ ልጅ፣ ምክንያቱም shiver ማድረግ እንኳን አይችሉም፣ መንቀጥቀጥ እንኳን እና እንደገና ያው ሊረሱት ይችላሉ። ይሄ ልጅ መቀስቀስ አለበት፣ ኦክሲጅንም ላይ ቢሆን even ራሱ respiratory ላይ እንኳን ቢሆን። አሁን በውጭ ዓለም ስለ እነሱ መናገር የምፈልገው እውነት ለመናገር ያየሁበትና ስሰራበት የነበረው ቦታ ይሄ NICU የሚባለው and then ራሱ ጨቅላ term ሆኖ ጨቅላ ህጻናት ታሞ የገባ ህጻናት ለምን የፈለግን እኛ ፕሮፌሰር ወይንም neonatologist በጣም senior ምናምን ብትሆን፣ አንተ ብትሆን ትልቁ ሰው ግን እንደዚህ እጃችንን ወደኋላ አርገው እነሱ ነርሷ ገና እንደተወለደ በቃ ነርሷ ናት ኃላፊነት የሚሰማት። Temperature ኡን ለምንድን ነው? አንደኛ ነገር የትንፋሽው ነገር በጣም አስቸጋሪ ነው። ሳንባቸውም ቶሎ ሊሰራ ስለማይችል ሊታፈኑ ይችላሉ። ወዲያው የእናትየዋ ማህፀን ውስጥ ያለው የሙቀት መጠንና በውጭ ያለው ይሄ እኛ intrauterine እና extrauterine እንለዋለን። Adaptation ኑ በፍጹም አይገናኝም፣ በቃ ውጭና ውስጥ። ስለዚህ በዛ መካከል ህይወታቸው ሊሰዋ ይችላል። ስለዚህ ክህሎት ያላት ነርስ ካልሆነች በስተቀር በፍጹም manage ሊያደርግ አይችልም። እዛ ጋር gynecologist አለ። እንደገና በውጭውም ዓለም እኛም ጋር አንዳንዶች ያሉ perinatologist የሚባሉ አሉ። የእናትየዋን መውለጃዋ ሊደርስ ሲል ለልጁም የሚያገባቸው ልጁ እንዴት ነው ብለው አልትራሳውንድ አይተው ውስጡ ምንድን ነው። ምክንያቱም አንዳንድ ጊዜ እዛው ገና ሳትወልድ የሚሰሩ ነገሮች ስላሉ እንደ ሾተላይ ምናምን አይነት ነገሮች በጣም ሊሞት የሚሆን ከሆነ እዛው ውስጥ የሚሰሩ procedure ኦች አሉ። ስለዚህ አንዲት ነርስ ሁሉን ነገር stable አድርጋ vital sign የሚባለው የሚነሳው normal እስካልሆነ ድረስ አንድ ሐኪም፣ ምክንያቱም manipulation ራሱን የቻለ በቃ ራሱን የቻለ መጥፎ ነገር ነው ለልጆቹ deteriorate ማድረግ፣ በ respiratory ም ይሁን ኢንፌክሽን የሚያዛቸው ምንም ይሁን disease ኡ እንዴት ነው በጣም manipulate ማድረግ የለብንም።
skill ነው።
ስለዚህ አንዷ ነርስ የምታውቀዋ ነርስ ልጁን position ኑ ራሱ matter ያደርጋል። ለ distress በጣም ሲተነፍሱ ለሚደረገው እንደገና እንዴት እንደሚቀመጡ፣ temperature ኣቸው ስንት እንደሆነ፣ ኪሎቸው ስንት እንደሆነ፣ ከ1000 በታች ያሉ ልጆች፣ ከ1500 በላይ ያሉ እያልን classify እናደርጋለን። እንደገና የመውለጃቸው የእርግዝናቸው ደግሞ ከ28 ያነሰ ነው ወይ እንደዚህ ብለን በሱ ነው መጠን የምናክማቸው። ሁሉን ነገር እሷ normal ካደረገች፣ እኛ ለምሳሌ temperature ኡ 36.5 እስከ 37.5 ነው ብለን ካልን ያ ልጅ እንደተወለደ 34 35 ቢሆን ብንነካው የባሰ deteriorate ያደርጋል፣ ወደ 32 ይሆናል። ያ ልጅ ለመዳን ተስፋ የለውም፣ እያባስንበት ነው። ስለዚህ ነርሶች፣ ክህሎት ያለው ነርስ የሚጠቅመን ለምንድን ነው? እኛ እንኳን ሐኪሞቹ ሳንነካው በፊት examine ለማድረግ ማለት ነው። ሳንነካው በፊት እሷ stable ማድረግ አለባት። ይሄ ልጅ normal ነው፣ አሁን examine ማድረግ ትችላላችሁ ብላ ስትፈቅድልን ነው የምንነካው። አየህ፣ አንድ ሁለት በጣም critical ሆኖ እንኳን respiratory ላይ ይሄ mechanical ventilation የሚባል አለ አይደል? እሱ እንግዲህ የመጨረሻው እሱ ላይ እንኳን ሆኖ skill ከሌላት እንዲህ ሄዳ እስከምትመለስ ድረስ አይጠብቃትም። ለምን የሆኑ እንትኖች እንደ ምራቅ አይነት እንደ አክታ አይነት ነገሮች ራሱ ሊዘጋው ይችላል።
መተንፈሻውን።
በቃ የመተንፈሻውን አካል ወደ ውጭ ማጽዳት አለባት። Position ኑን ማጽዳት አለባት። ዝም ብሏል ወይ apnea የሚባል ነገር አለ። ዝም ይላሉ፣ በቃ ይረሱታል። እሱ ደግሞ ሊሆን አይችልም። እንደገና ደግሞ ለረጅም ጊዜ ሙቀታቸው ካነሰ ደማቸው አይዘዋወርም፣ ምንም ዋጋ የላቸውም። ያቺ ክህሎት ያላት ሴት ለደቂቃ ሊለዋወጡ ይችላሉ። በቃ አንድ critical አንድ ነርስ፣ ምናልባትም ደህና የሆኑ ሀገሮች ከዛና ከዚህ ሁለት ነርሶች ሶስት ነርሶች ይኖሩታል ለአንድ ልጅ ለማትረፍ። ስለዚህ ክህሎት ትልቁ ነገርና አስፈላጊው ነገር ነው። ልክ እንደ equipment ኡ ማሞቂያው፣ ቢጫ ሲሆኑ phototherapy የምንላቸው ምናምኖች በሙሉ አስፈላጊዎች ናቸው። እነሱ ከሌሉ ሊወጡ አይችሉም ማለት ነው።
በጣም ጥሩ ጥሩ ዶክተር፣ እስቲ ደግሞ ቀሪውን እናቶች ደግሞ ምን ማድረግ አለባቸው የሚለውን ደግሞ እስኪ ማስታወቂያ ደግሞ ሰምተን እንመለሳለን። እናንተን ከልብ አመሰግናለሁ። ተመልካቾች እየተከታተላችሁ የምትገኙት ጤናው በቤትዎ ነው። ዛሬ እየተወያየን የምንገኘው ያለ ጊዜያቸው ስለሚወለዱ ሕጻናት ጤና እንዴት ማትረፍ ስለሚቻልበት አማራጮች ነው እያነሳን የምንገኘው። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
ትላንት ረዥሙን ጉዞ አንድ ብለን ስንጀምር የገጠሩን ማህበረሰብ በኢኮኖሚ ከከተማው ለማስተሳሰር፣ ዛሬ ህልማችን ታላቅ፣ መድረሻችን ሩቅ፣ ሚናችን የጎላ፣ ውጤታችን ተጨባጭ፣ ህብረትን ዘምረን ስኬትን አጉልተን በየዘርፉ አሻራ ትተን እልፍ አከናውነናል። ዘመናዊነትን ተላብሰን ከዲጂታል ዓለም ተቆራኝተን እንደ አርማችን ማብቂያ በሌለው ጥረት እየተመራን በሁሉም አቅጣጫ የከፍታን ማማ ተያይዘናል። የፈጣን እድገታችን መሰረት የደንበኞቻችን አብሮነት፣ የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆነው እንግዲህ ቅድም ስናነሳ በተለይ ባለሙያዎች ማድረግ ስላለባቸው፣ በተለይ ደግሞ እዛ ጋር specific የሆኑት ነርሶች ሚና በጣም ከ incubator ኡ እኩል ስለመሆኑ ነው ዶክተር ያነሳችልን፣ ከልብ እናመሰግናለን። ፕሮፍ፣ እስቲ ደግሞ ይሄ እናቶች ማድረግ ስላለባቸው፣ ቅድም እኔ አማራጭ እያልኩ ነበር፣ አይተክም እያሉ ነበር ፕሮፍ። እስኪ እናቶች ምንድን ነው ማድረግ ያለባቸው? ከካንጋሩ የእናት የልጅ አያያዝ መውሰድ ያለብን ነገር ምንድን ነው?
በጣም ጥሩ ነው። እንግዲህ ምንድን ነው አሁን ይሄ ካንጋሮና እናት አያያዝ ዘዴ አንድ ካስገኘው እውቀት አንዱ የእናቶችን ማሳተፍ ነው። እናቶችን ማሳተፍ ወይም እናቶችን ማዕከል ያደረገ ሕክምና ነው። እንደተባለው ቅድም ዶክተር ሙሉዓለም ስትል እንደነበረው ነርሶች ከሐኪሞቹ ይልቅ ነርሶቹ ለልጆቹ የቀረቡ ናቸው። ከነርሶቹ በላይ ደግሞ እናትየዋ የቀረበች ነች አይደል እንዴ? እኔ ለልጁ ከምቀርበው በላይ ነርስ ትቀርባለች። ከነርሷ በላይ ደግሞ እናት ትቀርባለች። እናት የመጨረሻ የቅርብ ነች ማለት ነው። ስለዚህ ይህች እናት ልጇ ያለበትን ሁኔታ በስርዓቱ መረዳት አለበት። እናትየዋን ማስተማር አለብን ማለት ነው። ማሳወቅ አለብን። ምንድን ነው የምናሳውቃት? ልጅሽ ከቀኑ በፊት ነው የተወለደው፣ ነገር ግን እነዚህ አሁን ምነግርሽ ነገር ከተደረገለት ከማንም ልጅ እኩል ሊኖር ይችላል። ለሀገሪቱ፣ ለቤተሰቡ፣ ለሀገሪቱ፣ ለዓለም ሁሉ ጠቃሚ የሚሆን ነው። ልክ እኛ ህብረተሰብ የሚለው ምንድን ነው? ከቀኑ በፊት ሲወለድ ልጅ ምንድን ነው የሚባለው? ታውቃለህ ምን እንደሚባል? ጭንጋፍ፣ ማይረባ፣ ከንቱ ነው የሚባለው። አይረባም ነው። ምክንያቱም ቀኑ ሳይደርስ ተወለደ ተብሎ ስለሚታሰብ ይሄንን ነው የምንለውጠው። እናትየዋን የምንነግራት ይሄ ልጅ ይጠቅማል፣ ሰው ነው፣ ከማንም እኩል ያድጋል። ስለዚህ እንላታል። ስለዚህ ከምናደርግለት አንዱና ትልቁና ዋነኛው ነገር ልጅሽን በጡቶችሽ መካከል ገላ ለገላ አድርገሽ፣ በኋላ ዶክተር ሙሉ አለም ላይ እናደርገዋለን። ገላ ለገላ ጡትሽ መካከል አድርገሽ፣ okay፣ እንደዚህ አድርገሽ ከዛ በኋላ ብትይዢው እንላታለን። ብትይዢው ለዚህ ልጅ እጅግ ብዙ ጥቅሞች ያገኛል ልጁ።
እንደ incubator ይሆናል።
ከ incubator ኡም ሁሉ በላይ ነው። እንግዲህ ልዘርዝርልህ፣ አንድ ስድስት ነገር እነግርሃለሁ፣ በጣም የሚጠቅም ነገር እዚህ ላይ በመሆኑ እናትየዋ ስተነፍስ ቅድም ምንድን ነው ያለው መተንፈስ ይረሳል ብለን ነበር አይደለ? ስለዚህ አሁን እሷ ለራሷ ብላ ስተነፍስ ልጁን ትቀሰቅሰዋለች ማለት ነው። ስለዚህ እሱ መተንፈስ መርሳት የሚባል ነገር አይኖረውም። አንድ እሱ ነው። ሁለተኛ ሙቀታቸውን በገላቸው በኩል ያጣሉ ብለናል። አሁን ገላ ለገላ ስለሆነ ንክኪው የሙቀት መባከን የሚባል ነገር አይኖርም። ስለዚህ ቅድም የፈራነውን ይገላቸዋል ብለን ያሰብነውንም እሱንም ይከላከላል። ሁለት በል ኢንፌክሽን ስትል ነበር ዶክተር ሙሉዓለም። ኢንፌክሽን በእርግጥ ከሚያመጡት ነገሮች አንደኛውና ዋነኛው incubator ውስጥ ቁጭ ሲል ያም መጥቶ ሲነካው ያቺ መታ ስትነካው ከእጃችን ነው ብዙ ጊዜ የሚያገኙት። በእርግጥ እነሱ መከላከል አይችሉም ብለናል። ግን እዚህ ሲሆን ደግሞ ልክ ካንጋሮዋ እንደምታደርገው በኋላ ስለ ካንጋሮዋ ታወራለህ ብዬ አስባለሁ። ካለዛም እኛ እናወራለን። እዚህ ቦታ ሲሆን ከኢንፌክሽንም ጠበቃል ማለት ነው። አየህ ማንም ሰው አይነካውም፣ ጥበቃ አለው ማለት ነው በጨርቅ። Okay እሺ። አራተኛ በምትነቃነቅበት ጊዜ ወደ ላይ ነው ቅድም መተንፈሱን ነው ያልኩ። ሁለተኛ ንቅናቄው ሌላው የ position ወይም
እንቅስቃሴው
የእሱ እንቅስቃሴ የእሷ እንቅስቃሴ የ sense አለ፣
positioning
position sense ብለው ይሻላል። እሱን ያዳብርለታል። ሌላ እዚህ ጋር ሽታ አለ፣ የጡት ሽታ። ያ ሽታ ሲያሸተው ይቆያልና የማሽተት ኃይሉን ይጨምርለታል ማለት ነው። የማሽተት ኃይሉን ይጨምራልና እሱ ቶሎ ያድጋል። ሌላው የመታየት ስታጠባው እንዲህ ታየዋለች። ስለዚህ የማየት power የማየት ኃይል ይጨምራል። ይሄ ልጅ incubator ውስጥ ሲተኛ አስበው የሚነካው የለም። ድምጽ ደግሞ አለ ገና ያልተናገርኩት ድምጽ፣ ልብ ትርታ፣ የሷ ልብ ትርታ ያዳምጠዋል። ድሮም የሚያውቀው ነው፣ አይረብሸውም። ስለዚህ እሱ ደግሞ የልብ ትርታው ድምጽ እንትን ይሰራል፣ መረጋጋትን ይፈጥርለታል። ስለዚህ ይሄ ልጅ ብዙ ጊዜ ይተኛል። ብዙ ተኛ ማለት ደግሞ ምን ማለት ነው? ጉልበቱን ለማደግ የሚጠቀምበትን ጉልበት ያገኛል። የማይተኛ ልጅ incubator ውስጥ ብታደርግ አንድ ልጅ ይወራጫል። ብዙ ጊዜ ወዲና ወዲህ ይላል። የሚወራጭ ልጅ ጉልበቱን ያባክናል። በነገራችን ላይ እንደው እንግዲህ ነገር ነገር ስለሚያመጣው አንድ ልጅ እጁን የዘረጋ ልጅ እጁን ለማጠፍ ጉልበት ይፈልጋል። ቅድም ግን ምንድን ነው ያልነው? ተዘረጋግቶ ነው ያለው ስለተባለ ጉልበቱን ያገኛል። በእንትኑ ምክንያት፣ እዚህ ላይ በመሆኑ ምክንያት ለማደግ ጉልበት ያገኛል እና ይሄ ነው የሚሆነው። በኋላ ላይ እንቀጥላለን።
ያው ፕሮፌሰር ለ kangaroo mother care ከሱ በላይ እስከ መጽሐፍ ድረስ ሁሉ ጽፏል እና ከሞት ብዙ የዳኑ እንትኖች እንደገና በየ still research ሲሰራ ያልታወቀው ነገር ቦንድ፣ ለምሳሌ bonding ብቻ ሳይሆን ይኸውልህ incubator ውስጥ ሆኖ፣ incubator ኡ ሰፊ ነው፣ እቺ ሚጢጢ ናት። እንዲህ በሚልበት ጊዜ አንደኛ እንቅልፍ በጣም አስፈላጊ ነገር ነው። እነሱ more ይተኛሉ ከሌላው ልጅ። አንደኛ እንቅልፍ እንትን ስለ confidence develop ያደርጋሉ። ሲያድጉም ራሳቸው IQ ዋቸው በጣም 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 ትልቅ ነው የሚሆነው። ሁሉን ነገር ስላዩም ይመስለኛል ከ Prof ጋር ስንነጋገር ነበርና ሁለት ጊዜ ስናከብር ስለ kangaroo mother care ነው። የመጀመሪያው ምን አሉ? Kangaroo mother care ህይወታቸውን ለማትረፍ ለ preterm አሉ። ሁለተኛው ምን ብለው ደገሙት? Not only for preterm፣ ለ preterm ብቻ አይደለም፣ ለ term ም እና sick ለሆነም term እባካችሁ ተጠቀሙ ብለው ነው awareness የሰጡት።
ስለዚህ KMC Plus የሚባለው እሱ ነው።
KMC Plus የምንለው ደግሞ እንትን ነው፣ ጤና ሚኒስቴር ያመጣው እንትን ነው፣ ተጨማሪ ነው። KMC አለ፣ ይሄ ነው። Plus ማለት
ለምኑም ስለሚረዳ በጣም አሁን እየተጠቀሙበት ነው ሰው ሁሉ። ግን ያው የምናስታውሰው ሁሌ Prof
ጥሩ ጥሩ ጥሩ። እስኪ ዶክተር ኤፍራታን መስመር ላይ እሷም ካወራችን ቤተሰቧንም ካገናኛችን። Hello፣ ጤና ይስጥልን ዶክተር፣ እንደምን ቆየሽ? አለን። ያንቺን ሀሳብ እያነሳን ነበረ። እዚህ ዶክተር ሙሉ አለም ገሰሰም እዚህ ስቱዲዮ አለች። ፕሮፌሰር ቦጋለም በተለይ ስለ እናቶች ማጥባት ያለውን ፋይዳ፣ እየሰራሽ ያለውን ስራ የሚበረታታ ነው፣ አመስግነዋል፣ ኮርተዋል። ባንቺም ምናልባት ቤተሰብ ጋር ከሆንሽ እንደው የምታገናኝን ቤተሰብ ካለ በዚሁ አጋጣሚ።
እሺ፣ አካባቢ ምናልባት ካናገራቸው።
ያዳመጥ መሰለኝ።
Hello ዶክተር። Hello።
ይሰማል?
ይሰማል፣ ይሰማል። አዎ ዶክተር ይሰማል። እ ምን አልሽ ዶክተር? አይሰማም አሁን።
Okay፣ ኔትወርክ ይቆራረጣል አሁን ይሰማኛል በደንብ።
ነው። ይሰማሻል። እሺ፣ እስኪ የተወሰነ ሀሳብ ስጭንና ቤተሰብ ካለም አገናኝን።
እሺ፣ ችግር የለም።
Hello።
Hello።
Hello ዶክተር። አቤት።
ይቅርታ፣ በጣም መቆራረጥ አለ ኔትወርክ።
ኔትወርክ የተቆራረጠ ነው።
አዎ።
Okay።
እየተሰማ አይደለም፣ ለዛ ነው።
እሺ፣ መልሰን እንደውላለን። እሺ።
እሺ።
መልካም ፕሮፍ።
ወደ አቆምኩት ልመለስና እናቶች ያን ሁሉ መረዳት አለባቸው። ዝም ብለን እናትየዋን ያዢ አጥቢ ብቻ ሳይሆን እሷ ብታጠባ፣ እሷ ብትይዘው፣ እሷ ከሐኪሙ ከነርሱ እኩል ብትንከባከብ ለልጁ በሕይወት የመኖር ከፍተኛ ዋስትና ይኖራል እና ይህን ሁሉ አውቃ ነው እናት እንግዲህ ስራ ውስጥ የምትገባው። የሕክምና team ነች ብለናል ቅድም። የሕክምና team መሆኗን በደንብ መረዳት አለባት እና ምንድነው በእንግሊዝኛ empower ይላሉ። Empower ማለት ማብቃት፣ እናትየዋ ማብቃት። ነርስ አናረጋትም፣ ሐኪም አናረጋትም፣ ግን ለልጇ የሚያስፈልገውን እንክብካቤ መስጠት እንድትችል ማድረግ ይቻላል። ስለዚህ አሁን የእናቶች እንክብካቤ እጅግ በጣም ከፍተኛ ውጤት እንዳለው ተረድተናል ማለት ነው። ሁሉም ሰው አውቋል አሁን። ስለዚህ እናቶች ይገባሉ። ድሮ ልንገር፣ አንድ ታሪክ አለ። ድሮ አንዲት እናት ልጇን ማሞቂያ ክፍል ካገባች በኋላ አልጋዋ ላይ ነው የምትሆነው ወይም ወደ ቤቷ ነው የምትሄደው እና ሐኪሙ ነርሱ ነው የሚጨነቀው። አሁን ግን እንደሱ አይደለም። እናትየዋ መኖር አለባት። የልጁ በህይወት መኖር ዋስትና የእናትየዋ መኖር ስለሆነ ማለት ነው። እንግዲህ ምንድን ነው የምታደርገው? ቅድም ካልኩ ካንጋሮ ከማስያዝ ሌላ እንደተባለው ጡት ማጥባቱ አለ። ጡት ማጥባት እንግዲህ ይሄ የተፈጥሮ ጸጋ ቢሆንም አስፈላጊው ነርሶች support ማን ድጋፍ እያደረጉላት እንዴት መያዝ እንዳለባት፣ እንዴት መጥባት እንዳለበት በደንብ ይነገራታል። ያ ሲደረግ እቺ እናት ለራሷ ብቻ ሳይሆን በኋላ በዚህ አይነት ሁኔታ ውስጥ ለሚያልፉ እናቶች ሁሉ እንትን ትሆናለች፣ resource ወይም ደግሞ ድጋፍ የምትሰጥ ትሆናለች ማለት ነው። እና የእናቶች ሚና እጅግ ከፍተኛ ነው ለማለት ፈልጌ ነው። የእናቶች ሚና ድሮ እንደምናስበው አይደለም። ከሕክምና team ኡ ጋር አንድ ነው የምትሆነው። በተለይ ከቀናቸው ፊት ለተወለዱ ልጆች ከፍተኛ ሚና አላት። ማነች? እናት ነች። ፎቶ አሁን ቅድም ስታሳይ የነበረው እነዛ Guinness Book የተባለው ልጅ የወጣው ልጅ ከቤት ከእናትና ከእንትኑ ተለይቶ አይደለም የሚታየው።
ስታይ ሳምንት
እነሱ ያደረጉት አስተዋጽኦ ነው። ሐኪሞች አድርገዋል፣ ነርሶች አድርገዋል። ግን ትልቁን ሚና ግን የሚጫወቱት እነሱ ናቸው። በተለይ እናት ነች ብዬ አስባለሁ። እንግዲህ
ዶክተር ትንሽ የምትጨምሪናለሽ እዚሁ ሀሳብ ላይ?
እናትን በተመለከተ
ፕሮፍ አስተሳሰሩን ማሳየት አሰብክ?
አዎ፣ በጣም በጣም ዶክተር ሙሉ አለም
ደስ ይለናል። እያወራሽ ዶክተር። ፕሮፍም ይሰር እስኪ እያወራሽልን እዚሁ ላይ በተለይ የእናቶች እንዳለ ላይ እንግዲህ ጥሩ ነው እንደውም።
ይሆናል። ይሄ ይነሳል።
መልካም።
ይሄ አሁን ነጠላ ማድረግ ይቻላል።
ካልሲ ምናምን የለንም።
ነጠላ ካልሲ ብዙ
የኢትዮጵያ የህጻናት ሐኪሞች ሕክምና ማህበር
ጨርቁ አሁን ብዙ ሆስፒታሎች ይሄን አላቸው አላቸው።
በብዙዎች ሆስፒታል አለ ይሄ።
አዎ አለ። አዎ ያርገን ያርገን
ይታሰራል።
ይታሰራል። እንግዲህ በጣም እናቶች አንዴ ካሳያቸው እናቶች ጎበዞች ናቸው። በጣም ያው ያስሩታል እና ልጁ እዛ ውስጥ ይገባል እንትኑ። ከዛ ይሄኛው ከስር ያለውም ደግሞ እንደዚሁ ይዞራል።
ይታሰራል።
አለግን እንዲህ አድርገን አዎ እዚህ ጋር እናስረዋለን።
ይዞ
ፕሮፍ እንዳይፈታ አድርገህ እያሰርከው።
አዎ ላላ እናደርገዋለን። ከዛ እዚህ ጋር መጥቶ ይሄም
ስለዚህ ስራ መስራት ምንም ስለሚችሉ ማለት ነው።
ይሄ የትኛው ነበር? ሌላ አለን።
አራተኛ አለ።
ይሄኛው
ከስረኛ ይሆንሽ።
ይሄኛው እንደዚህ እዚህ ጋር ግን እዚህ ጋርም እናስረዋለን ማለት ነው።
እንግዲህ ብዙዎቹ እናቶቻችን ከጀርባ ነው የሚያዝሉት የተለመደው ነገር።
በቃ እንደዚህ ለጊዜው እንደዚህ ይሁን።
ደግሞ ከፊት ነው።
በጣም በቀላሉ እንደዚህ ትይዛለች።
አንደኛ ነገር
በጀርባቸው አዝለው ሙቀት አያገኙም።
ምንድነው መሰለ የኋላ አስተዛዘብ በብዙ በኩል አንደኛ ልጁን አታየውም።
የኛ ሀገር ባህል እንግዲህ በኋላ ነው የሚታዘለው።
ምናልባት ይሄኛው ካልወደቀች በፊት ለፊቷ በስተቀር ሌላ ምንም danger የለውም። በኋላ ግን ያው አታየውም፣ አይታይም።
አይታይም፣
እንደገና ደግሞ ይሄ እግሩ በጣም ወደዚህ ያመጡታል። ከዛ ይሄ ልክ rickets የምንለው አለ አይደለም፣ እንደዚህ የታጠፈ በራኬት የሆነ ነገር እንደሱ አይነት ነገር develop ያደርጋሉ ብዙ ጊዜ። ይሄ ግን አንደኛ ስትተነፍስ ይሰማሃል፣ ሁለተኛ ይሄ secured ነው፣ በደንብ የታሰረ ነው። እንጀራ ሁሉ ትጋግራለህ፣ ቤትህ የፈለግከውን ትነሳለህ፣ ትሄዳለህ፣ ምን ትላለህ። Only እቺን ልጅ ሌላም ሰዎች ሊረዱ ይችላሉ። አንድ ዋናው ዋናው ነገር። ሁለተኛ እንደዚህ ይዘው መብላት አይችሉም። ሶስተኛ ሽንት ቤት መሄድ አይችሉም። እነዚህ እነዚህ ካልሆነ በስተቀር እንደገና አሳርፋ ወይንም ሰው ካለ ሰው ይዞላት መብላት፣ ሽንት ቤት መሄድ፣ ማረፍ ትችላለች። ከዛ እጆቿን በጣም ተጣጥባ ተመልሳ ደግሞ መያዝ ትችላለች ማለት ነው። ሌሊት አይመከርም። እንቅልፍ አንደኛ የመተንፈስ ይረሳሉ ብለናል። ሁለተኛ ሳታስበው ጸጥ ሊሉ ይችላሉ። እንቅስቃሴም ስለማታደርግ ማማዋ ማለት ነው። ስለዚህ እንዲህ ወይም ራሷ ትተኛበታለች። ትልልቅ ጡቶች ያሉት ደግሞ አፍኗቸው አይተን እናውቃለን። እውነት ለመናገር ይዛ ልጇን ይዛ ትልቅ ጡት ኖሯት ታፍኖ የሞቱ አይተናል በጊዜው ማለት ነው። ስለዚህ እንደዛ እንደዛን አንመክርም እንጂ ይሄን ነው። ስለዚህ አሁን ከእንትን ጋር ባይገናኝም በጣም የግዴታ ከ1000 ግራም በታች ያሉ ልጆች ወይንም ደግሞ ከ28 በታች፣ በቃ ከ30 በታች ያሉ ልጆች የግዴታ NICU ሳይነኩ አይመለሱም። ስለዚህ ማማ በጣም important ናት። Prof እንዳለው በቃ በጣም ዋና ዋና ነገር እሷ ናት። እናት አንደኛ ምን ይጠቅመናል መሰለ፣ መጽሐፍ ላይ ሁሉ ተጽፏል። የእሷ መጨነቅ ለልጁ transfer ያደርጋል። ስለዚህ ብዙ ነገር ብናደርግለት ይከብደናል ለእኛ ለሐኪሞች ራሳቸው ለመዳን ቶሎ አይድኑልንም። እውነት ለመናገር ያየነውም ስለሆነ ማለት ነው። እሷ መጀመሪያ በደንብ counseled ሆና ስለ ልጁ ምን ያህል severity ውን ተነግሯት ምን ያህል ታሟል፣ እንደገና እኛ ደግሞ ምን ያህል እንሞክርልሻለን፣ አንቺ ደግሞ ጥሩ ጭንቅላት ሊኖርሽ ይገባል። ግን ሐኪም የሚለውን ነገር፣ የተሰራለትን ነገር፣ የሚደረግለትን ነገር ግን ማማ ማወቅ አለባት። በየሰዓቱ አሁን ደም ተወስዷል፣ የዛ የልጇ ደም ተወስዷል። ቅድም ለምን ተወሰደ ደግሞ ውጤቱ ምንድን ነው? ምንስ ነው የምታደርጉለት? ምን አይነት መድኃኒት ነው የሚወስደው? መነገር አለባት ማማ NICU ውስጥም። አሁን እኔ ለምሳሌ ይሄንን ጭንቅላቴ ውስጥ ስለመጣ ስለነበርና ስለሚያጋጥሙኝ ሁሌም ያው ከእናቶች ጋር ስለሆን አንደኛ ICU ላለች እናት፣ ሁለተኛ ለ follow up የምትመጣ እናት፣ ሶስተኛ በቤቷ ምን እንደምታደርግ በቋንቋ በአማርኛ የሚጢጢዎች ብዬ የጻፍኩት አለ። እዛ ላይ ምንድን ነው በቃ ምን ሲሆን ነው ልጇ በጣም critical የሆነው የሚታዩትን ነገሮች ሁሉ ማወቅ ከመውጣቷ በፊት አይደል?
ያለባት ጥሩ ዶክተር ኤፍራታ እስኪ መስመር ላይ ተመልሳለች ያሉን እንመልሳለን። ዶክተር hello፣ ዶክተር ነው። Hello hello፣ ይሰማል አሁን?
ይሰማል ይሰማል።
መልካም። አካባቢያችሁ ዝናብ አለ መሰለኝ።
ኔትወርክ ብዙ አይሰራም፣ ለዛ ነው።
መልካም መልካም። እሺ፣ እስኪ የተወሰነ ሀሳብ ስጭንና የምታገናኝን ቤተሰብ ካለም አገናኝን እስኪ።
Okay እሺ፣ እየሰማችሁ ነበረ። በጣም ጥሩ ውይይት ነበረ። ያለ ጊዜያቸው ስለተወለዱ ልጆች በጣም ጥሩ ግንዛቤ ነው የተሰጠው እና ዶክተር ሙሉዓለም ደግሞ በጣም ብዙም ልጆች እንደዚህ ያለ ጊዜያቸው የተወለዱ ልጆች በጣም ብዙ ልጆች ስለረዳቸው አሁን የተሰጠው ትምህርት በጣም ለብዙ እናቶች ጠቃሚ ትምህርት እንደሚሆን አልጠራጠርም።
ጥሩ። የምታገናኝን ቤተሰብ አለ ዶክተር?
እህቴ አለች አጠገቤ።
ታላቅሽ ነች?
አዎ።
እሺ፣ ያንቺን ሁኔታ ታስታውሳለች?
አዎ።
መልካም። እስቲ አገናኘን፣ አስተዋውቀንና ታስተዋውቀንና።
እሺ። ሊዲያ ትባላለች።
እሺ። Hello ሊዲያ። Hello ሊዲያ።
Hello።
Hello ሊዲያ፣ ደህና ዋልሽ?
ደህና ነኝ፣ እግዚአብሔር ይመስገን።
መልካም። ስለ ዶክተር ኤፍራታ እስኪ የልጅነት ጊዜ ትንሽ ትነግሪናለሽ?
ያው በልጅነቷ 8 ወር ላይ ነበር የተወለደችው።
እሺ።
እና 1.1 ኪሎ አካባቢ ነበር የተወለደችው።
እሺ።
እና በጣም በቃ በጥንቃቄ ነበረ እንትን ያዘው የነበረው እና ሆስፒታል ምናምን ያው ብሎ checkup ስንሄድ ሆስፒታል ብዙ እንትን ይሉላት ነበር። ማለት እንዴት ነው እንደዚህ ልተርፍ የቻለችው? ብዙ ብዙ ተስፋ አልነበራት ስትወለድ። እና በቃ በጣም ከዛ በኋላ ግን በጥሩ ሁኔታ እንክብካቤ አደገች።
አሁን ደግሞ አድጋ ሐኪም ሆና በተለይ እናቶችን ስለ ጡት ማጥባት እያስተማረች ነው። እኛም በዚሁ ቀጥይ በርቺ እያልን ነው። ሊዲያ፣ ካለን ሰዓት አንጻር ሰፋ ያለ ሀሳብ ብናነሳ ደስ ይለን ነበረ። ሁለታችሁንም እናመሰግናለን። ሊዲያንም ዶክተር ኤፍራታንም ከልብ እናመሰግናለን።
መልካም፣ ሰዓታችን እየሄደ ስለሆነ እስኪ የተወሰነ ማጠቃለያ ሀሳብ አጠር አጠር ያለች ነገር እናንሳ። በተለይ preterm ን ማስቀረት ይቻላል ወይ የሚለው ላይ እንደው የተወሰነ ሀሳብ፣ ምን መደረግ አለ፣ እናቶች ምን ማድረግ አለባቸው አስቀድመው የሚለውን ላይ ትንሽ ያው prevention አይደል ፖሊሲያችንም፣ እዛ ላይ አጠር አጠር ያለ ሀሳብ ስጡና እናጠቃለን። ዶክተር።
አዎ፣ መቀነስ ይቻላል፣ ግን still በዓለም ላይ ያለ በጣም ችግር ነው። ከየት አንስተን መሰለ? አንደኛ ነገር ባልና ሚስቶች ከመጋባታቸው በፊት ራሳቸውን ማወቅ ከሚለው ጀምሮ ይጀምራል። ከዛ ደግሞ እናትየዋ በተለይ ያው እናት ናት አርግዛ የምትወልደውና እናት ከእርግዝና በፊት ያላትን በሽታዎች አውቃ በመድኃኒት control አድርጋ መጀመር ትችላለች። አትወልድም አይባልም። የስኳር በሽታ ምን ሊኖራት ይችላል። እንደገና ሁለተኛው ትልቁ ነገር ካረገዘች ጀምሮ በጤና ያው ሆስፒታል ሊሆን ይችላል፣ የትኛውም እሷ በፈቀደችው ግን facility ያው የጤና facility ጋር ሄዳ የሚመረመሩ ነገሮችን በሙሉ ማስመርመር አለባት። ክትትል ማድረግ አለባት። በምግብ፣ exercise፣ ማአት ነገሮች አሉ። ሌላ አሁንም ደግሞ ድሮ አልነበረም። ያው እሷ እንደውም አንዳንድ ጊዜ ድሮ ስታረግዝ የምትናገረው የነበረው መውለጃዋ ሊደርስ ሲል ይሆናል በ culture ኣችን ማለት ነው። አሁን ከተጀመረ ጀምሮ ሁል ጊዜ antenatal care ስትሄድ ለ follow up ከባለቤቷ ጋር መሆን አለበት። ባለቤቷ ሁሉን ነገር ማወቅ አለበት። ምግብ ሊያስተካክልላት ይገባል። በነገሮች support ሊያደርጋት ይገባል። እንደገና ደግሞ counseling በጣም አስፈላጊ ነው። ያለባትን በሽታ treat ማድረግ፣ አጭር ከሆነች ደግሞ ከበፊቱ አስባ በ CS በምናምን ይወለዳል አይደለ? አወላልዷ ማስተካከል አለባት። አሁንም danger sign ይባላል የእናት የልጅ አይደለ? እሱን ሁል ጊዜ ማስተካከል መቻል አለባት። እዛ ላይ የተባለው እና በጣም ምግብ ያልበሉ malnutrition ያላቸው ሰዎች የበለጠ ቶሎ የመውለድ እንትን አላቸው። Congenital የተፈጥሮ በጣም ልጁን ሊጎዳ ወይም እናትየዋ ሊጎዳ ከተፈለገ ደግሞ በቅርቡ ወይም የሚወጣ ወይም ደግሞ እንዴት እንደሚያድግ እሱን ሁሉ ማወቅ መቻል አለባት ማለት ነው። እነዚህን ነገሮች prevent ለማድረግ ብዙ ነገሮች ክትባቶች አሉ መውሰድ ያለባት። እንደገና ላለመውደቅ መጠንቀቅ እንግዲህ ለምን trauma ም አንዱ ስለሆነ ወደ የሽንት ውሃ ይፈሳል ካለ ጊዜዋ ያው መውጣት አለበት ልጁ ማለት ነው። ትንሽ የሚሰማት ነገር ካለ ደግሞ አሁንም በሆስፒታል danger እንትኑን አውቃ በሆስፒታል እረፍት መድኃኒት አለ የሚሰጥ መድኃኒት ልጁን ሽሉን የሚያረጋጋ ወይም ቶሎ ቶሎ ደግሞ የሚወጣባት ውርጃ በጣም የሚጣደፍባት ከሆነ የሚታሰር ነገር አለ እዛው በሐኪም ቤት እሱን ሁሉ ማሰራት መቻል አለባት እና ማአት ናቸው ከጊዜ አንጻር።
እውነት ነው። ፕሮፍም እንደው ትንሽ አንድ ደቂቃ።
አንድ ደቂቃ። እንግዲህ እንደተባለው መቀነስ ይቻላል እንጂ ማጥፋት አይቻልም።
እውነት ነው።
አሜሪካን ሀገር ከኛ የባሰ ነው። ከቀናቸው ፊት የተወለዱ ልጆች ያሉት የሚወለዱት እና ይሄ ምንድን ነው የሚያሳይ አንዳንድ ነገሮችን ልትቀርፍ ትችላለህ። ግን ዋናው ነገር ግን ከቀኑ በፊት ለሚወለድ ልጅ ምን መከላከያ ይሰራል ነው። መተንፈስ አይችልም ብለን ስናወራ ነበር። መተንፈስ እንዲችል ቀደም ብለህ ማህፀን ውስጥ እያለ መውጣቱ ከተረጋገጠ 9 ወር እንደማይሞላ ካወቅ ማህፀን ውስጥ ገና እያለ ሳምባው እንዲበስል ወይም እንዲዘጋጅ ማድረግ ትችላለህ። እንደወጣ ደግሞ support ልታደርገው ትችላለህ። ይሄ ነው አሁን ትልቁ አቅጣጫ ከመከላከል ይልቅ፣ ምክንያቱም ቅድም እንዳልኩት ነው በአብዛኛው ለምን እንደሚመጣም አታውቅም። ኢንፌክሽን ይመጣል ብለናል። ትንሽ አለ በእናትየዋ ደም ብዛት ሲኖራት ምናምን ምናምን አለ። ግን በአብዛኛው አናውቀውም። ለምን ቀደም ብሎ ልጆች እንደሚወጡ አናውቅም። ስለዚህ ምንድን ነው የሚደረገው? ከቀን በፊት መወለዱ ከተረጋገጠ ዝግጅት ማድረግ ነው። ዝግጅቱ አንደኛ ሊጎዱ የሚችሉትን ነገሮች ቀደም ብለህ እንትን ታደርጋለህ፣ ተዘጋጅና ትረዳዋለህ፣ support ታደርገዋለህ። ስለዚህ ከቀን በፊት መወለድ በሽታ አይደለም። ያው ሁልጊዜ እንደሚባለው ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ቀድሞ ነው የተወለዱት። አልበርት አንስታይን ቀድሞ ነው የተወለዱት። እንደገና ይሄ ታዋቂው ዘፋኝ
ማይክል ጃክሰን
አይደለም፣ አይነ ስውሩ ማለት ነው። አንድ አይነ ስውር ዘፋኝ አለ፣ አሁን ጠፋኝ። እሱ ከቀን በፊት ነው እና እጅግ ብዙ ከቀናቸው ፊት የተወለዱ bright የሆኑ ልጆች አሉ። ኤፍራታም አለች እና በሽታ አይደለም፣ ግን እርዳታ ግን ይፈልጋሉ። እርዳታ ከተደረገላቸው እንደ ማንም ልጅ በህይወት ይኖራሉና እውቅና ይኖር፣ ቤተሰብም እውቅና ይስጣቸው፣ ጤና ሚኒስቴር እውቅና ይስጣቸው። ጤና ሰራተኞች በሙሉ ከቀን በፊት ስለተወለደ ብለው ቅድሚያ ለሌላ አይስጡ፣ ቅድሚያ ለሱ ይስጡ የሚል ነገር እውቅና እንዲኖር ያስፈልጋል። በጣም አድርጌ አመሰግናለሁ ስለጋበዝከን፣ ስለ ቀናቸው በፊት ስለተወለዱ ልጆች ማውራት ስለቻለን እኔና ዶክተር ሙሉ አለም እጅግ ደስ ብሎኛል እና ቶሎ ቶሎ ይሄን ብታደርጉ ሰው ሁሉ ያውቀዋል ማለት ነው። አመሰግናለሁ።
እኔም በጣም አመሰግናለሁ ሁለታችሁንም። ፕሮፌሰር ቦጋለ ወርቁ የኢትዮጵያ የህጻናት ሕክምና ማህበር ፕሬዚዳንት ናቸው። የካንጋሮ Mother Care አምባሳደር፣ ከልብ አመሰግናለሁ ልምድ ስላካፈሉን። ዶክተር ሙሉ ጂም በጣም ከልብ አመሰግናለሁ። የጨቅላ ህጻናት ስፔሻሊስት ናቸው። ከጨቅላ ህጻናት ጋር ነው የኖሩት። ከልብ አመሰግናለሁ ዶክተር፣ ሁለታችሁም በጣም አመሰግናለሁ። ተመልካቾች፣ የዛሬው የጤናው በቤቶ ያለ ጊዜያቸው ስለሚወለዱ ህጻናት ጤና ያነሳነው ሀሳብ ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ከመላው የስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙን በማዘጋጀትና በማቅረብ አምረተ ምስጋና አብሬያችሁ ቆየው። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት። የኢትዮጵያ መድን ድርጅት።
10።